የአእምሮ ቁርስ ተጀምሯል። ክቡራትና ክቡራን፣ ሰላምና ጤና ደስታ በያላችሁበት ለሁላችሁም ይሁን። የአእምሮ ቁርስ ምንድን ነው ብላችሁ ለምትጠይቁን አዲስ አድማጮቻችን፣ የአእምሮ ቁርስ በጥዋቱ አእምሯችሁን በተመጣጠነ የአእምሮ ምግብ የሚመግብ የሬዲዮ ዝግጅት ነው። በአዋሽ ኤፍኤም 90.7 ብቻ ከማንያዘዋል እሸቱ ጋር። ሁል ጊዜ እንደምንለው ጠዋት ተነስታችሁ ጤናማ ያልሆነ ምግብ ከበላችሁ ሰውነታችሁ እንደሚታመመው አእምሯችሁም እንደዛው ነው። በጥዋቱ የተመጣጠነ፣ የሚያነቃቃ፣ ወደ በጎ ብርሃን ዓላማ የሚወስድ መረጃ ወደ ውስጣችሁ ካስገባችሁ ቀናችሁን ጠዋታችሁን ትቆጣጠራላችሁ። ቀናችሁን ስትቆጣጠሩ ደግሞ ሕይወታችሁን ትቆጣጠራላችሁ። ሕይወታችሁን መቆጣጠር ስትጀምሩ ስኬታችሁን ትቆጣጠራላችሁ። ዛሬ ስለ consistency ወይም በተከታታይ ጠቃሚ ነገርን ስለማድረግ እናወራለን። የአብዛኞቻችሁ ችግር ትልቅ ነገር ማድረግ ትፈልጋላችሁ። ትልቅ ነገር ማድረግ አይቻልም። ክቡራትና ክቡራን፣ ማድረግ የሚቻለው ትንሿን ነገር በትልቅ ጥበብ ነው። አስታውሱ፣ ትንሿ ቀዳዳ መርከብ ታፈነዳ ትባላለች። አስታውሱ፣ የማታቋርጥ የውሃ ጠብታ አለት ታጎደጉዳለች። ውሃ በጣም ለስላሳ ነው። አለት በጣም ጠንካራ ነው። ጠብታ ትንሽዬ ነገር ነች። ስላላቋረጠች ጠንካራውን አለት አጎድጉዳለች። የማታቋርጥ ንባብ፣ የማታቋርጥ ጸሎት፣ የማታቋርጥ ገንዘብ ቁጠባ፣ የማታቋርጥ ስፖርት፣ የማታቋርጥ ጠቃሚ መረጃን ወደ አእምሮ ማስገባት፣ ክቡራትና ክቡራን፣ የችግራችሁን አለት ትንደዋለች። ትልቅ ነገር ለማድረግ አትሞክሩ። ዓላማችሁ ምንድን ነው? መጻኢ ዘመናችሁ ምን እንዲሆን ትፈልጋላችሁ? ምን አይነት ሰው መሆን ትፈልጋላችሁ? ራሳችሁን ጠይቁ። ያን ነገር ለማሳካት ዛሬ ማድረግ ያለባችሁ ጥቂት ነገር ምንድን ነው? ምን ማንበብ አለባችሁ? ማንን ማማከር አለባችሁ? ምን መለማመድ አለባችሁ? ምን መግዛት አለባችሁ? ትንሿን ነገር በትልቅ ጥበብ ሳታቋርጡ ሁል ጊዜ ካደረጋችሁ ክቡራትና ክቡራን ስኬታማ ትሆናላችሁ። ብዙ ሰዎች ትልቅ ለማድረግ ይሰቃያሉ። ትልቅ ነገር ለማድረግ አእምሯችሁ ራሱ ይጨናነቃል። አእምሯችሁ ትልቅ ነገር ማድረግ አይችልምና ትንሿን ነገር አስቡ። በእርግጥ ብዙ ነገር ማድረግ አይጠቅምም። ብዙ ሰው ማግኘት አይጠቅምም። ብዙ መጽሐፍ ማንበብ አይጠቅምም። ብዙ ሚዲያ መከታተል አይጠቅምም። የሚጠቅመው ጥቂት ነገር ነው። ዓላማችሁን የሚያሳካው ጥቂት ነገር ነው። ጤናችሁን የሚያመጣው ጥቂት ነገር ነው። ሕይወታችሁን የሚለውጠው ጥቂት ሰው ነው። ያን ጥቂት ሰው ፈልጉ። ያን ጥቂት መርህ፣ ያን ጥቂት እሴት፣ ዓላማ ያዙና ቀስ በቀስ ከብሎኬት ወደ ብሎኬት እየተኬደ ትልቅ ቤት እንደሚገነባው ከትንሽ ስራ ወደ ትንሽ ስራ እየተጓዛችሁ ስኬታችሁን አረጋግጡ። አንድ ትልቅ ሰውዬ የዓለማችንን ምርጥ አጥር መገንባት ከፈለጋችሁ አጥሩን እርሱት፣ በጥንቃቄ በልዩ እንክብካቤ አንዷን ብሎኬት እንዴት ማቆም እንደምትችሉ ካወቃችሁ ከአንዷ ብሎኬት ወደ ቀጣዩ ብሎኬት እየሄዳችሁ የዓለማችንን ምርጡን፣ ጠንካራውን፣ የሚያምረውን አጥር መስራት ትችላላችሁ ይላል። አለማቋረጥ፣ ትንሿን ስራ ይዞ አለማቋረጥ፣ ዕለት ዕለት ማደግ የስኬት ምስጢር ነው። የሰውነታችሁ ቅርጽ እንዲስተካከል ከፈለጋችሁ ዕለት ዕለት ትንሽዬ ስፖርት መስራት አለባችሁ። የባንክ አካውንታችሁ እንዲያድግ ከፈለጋችሁ ዕለት ዕለት ትንሽዬ ገንዘብ መቆጠብ አለባችሁ። በትምህርታችሁ ጥሩ ውጤት ማምጣት ከፈለጋችሁ ፈተና ሲመጣ ብዙ አታንብቡ። ዕለት ዕለት ትንሽዬ ገጽ አንብቡ። ክቡራትና ክቡራን፣ ዕለት ዕለት የምታደርጉት ነገር ሕይወታችሁን አንድ ቀን ይለውጠዋልና ሳታቋርጡ ሁል ጊዜ ጠቃሚውን ነገር በማድረግ የዲሲፕሊን ሰው በመሆን ሕይወታችሁን ለውጡ። ላለው ማንያዘዋል እሸቱ ነበርኩኝ። የዛሬ የጥዋት የአእምሮ ቁርስ ይህንን ይመስል ነበር። ነገ በሌላ ሀሳብ እንገናኛለን። ለሁላችሁም መልካም ቀን። አመሰግናለሁ።